በኬንያ በተካሄደው ዓለም አቀፉ የልማት ማህበር ወይም IDA ጉባኤ ላይ የተሳተፉት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን የማህበራዊና ኢኮኖሚያዊ ክዋኔዎች፣ እየገጠሙ ስለሚገኙ ተግዳሮቶች እንዲሁም ከቀጣናው አልፎ ለአህጉር አፍሪካ ብሎም ለመላው ዓለም እያበረከተች የምትገኘውን አስተዋጽኦ በመድረኩ አቅርበዋል። ጠቅላይ ሚኒስትሩ ከሀገር ውስጥ ችግሮች ባለፈ በውጫዊ ችግሮች የምትፈተነውን እንደ አየር ንብረት ለውጥ፣ ወረርሽኝ፣ ቀጠናዊ ውጥረትና ዓለም አቀፍ የኑሮ ውድነትን ጫና በመቋቋም እንደ ሀገር በርካታ ፈተናዎችን አልፈን የተለያዩ ስራዎችን ሰርተናል ብለዋል።
The Ethiopian government has navigated
የኢትዮጵያ መንግስት መዋቅራዊ በሆነ መልኩ የማክሮ ኢኮኖሚ ሪፎርም በማድረግ ወደ ስራ ገብቷል። ማሻሻያው በዋናነት በምጣኔ ሀብቱ ላይ የገጠመውን ችግር በዘላቂነት በመፍታት፣ ምርትና ምርታማነትን በማሳደግና ተጨባጩን የኢንቨስትመንት ፍሰት እንዲኖር በማስቻል ነው።
and favorable investment climate.
ኢትዮጵያ ሀገራዊ ችግሮችን ለመፍታት አካታች የሆነ ምክክር ለማድረግ ባደረገችው ጥረት ሀገራዊ የምክክር ኮሚሽን ተቋቁሞ ወደ ስራ በመግባት የተለያዩ ስራዎችን እየሰራ እንደሚገኝ ገልጸዋል።
2021
ከፈረንጆቹ 2021 በኋላ ኢትዮጵያ ሀገራዊ የምክክር ኮሚሽንን አቋቁማለች። ኮሚሽኑ አካታች የሆነና ሰፊው ሕዝብ የተሳተፈበት ውይይት በማካሄድ በሀገር አቀፍ ደረጃ የሚታዩ ግጭቶችን ለማርገብ የሚሰራ ነው። በዚህ ረገድ ኮሚሽኑ የተሳካ ምክክር እንዲያካሂድ በአስር ሺዎች የሚቆጠሩ ባለድርሻ አካላትን በ2 ዓመታት ውስጥ ማዘጋጀት ችሏል።
Stakeholders over 2 years.
እንደ በርካታዎቹ የዓለም አቀፍ የልማት ማህበር አባል ሀገራት ኢትዮጵያ የሚፈትናት በተማረ የሰው ኃይል እጥረትና በስራ አጥነት ቁጥር መበርከት ነው ያሉት ጠቅላይ ሚኒስትሩ፣ ለዚህም መንግስት ስራ ፈጣሪነትን መሰረት ያደረገ የትምህርት ተደራሽነትን ቅድሚያ በመስጠት እየሰራ ይገኛል። በ10 ዓመቱ የልማት መሪ እቅድም ኢንቨስትመንትና ትምህርትን በማካተት በተለያዩ ዘርፎች በትኩረት እየተሰራ እንደሚገኝ ገልጸዋል።
Investment in skills.
የኢንቨስትመንት ክህሎትና ትምህርት በ10 ዓመቱ የልማት መሪ እቅድ በዋናነት ተካተው እየተሰራባቸው ይገኛል። በዋናነት በግብርና፣ በማኒፋክቸሪንግና በቱሪዝም ባሉ ሴክተር መስሪያ ቤቶች እነዚህ ከ2 ሚሊዮን በላይ አዳዲስ ስራ መስኮችን ይሸፍናሉ ተብሎ ይጠበቃል።
Over 2 million new jobs.
በዓለም አቀፍ ደረጃ የኃይል ልማት ለሁሉም እድገቶች መሰረት ነው ያሉት ጠቅላይ ሚኒስትሩ፣ የሀገሪቱን ግማሽ የሚሆነው ሕዝብ አሁንም የኤሌክትሪክ ኃይል እያገኘ አይደለም። የታዳሽ ኃይል አማራጭን ለሁሉም ዜጋ ተደራሽ ለማድረግም ጥረት እየተደረገ እንደሚገኝ ገልጸዋል።
Stands currently
በአሁኑ ወቅት ግማሽ የሚሆነው የሀገሪቱ ሕዝብ አስፈላጊውን የኤሌክትሪክ ኃይል እያገኘ አይደለም። እኛም በተለያዩ ፕሮጀክቶች ግዙፍና ታዳሽ ኃይል በመገንባት ዓለም አቀፉን መርህ ተግባራዊ በማድረግ ሁሉም ዜጋ የኤሌክትሪክ ተጠቃሚ እንዲሆን እየሰራ እንገኛለን።
For all our people.
ምንም እንኳን በሁሉም የታዳሽ ኃይል ምንጮች ከ60 ሺህ ሜጋዋት በላይ ማምረት የሚያስችል አቅም ቢኖረንም ለዚህም ተጨማሪ ኢንቨስትመንት እንደሚጠይቅ ገልጸዋል። የዲጂታል ኢኮኖሚን መሰረት በማድረግ በአሁኑ ወቅት ሀገሪቱ በተለይም በኢትዮ ቴሌኮም በኩል አስፈላጊውን ትግበራ በማድረግ በርካታ ሰዎች የዲጂታል financing ተጠቃሚ መሆናቸውንና በዲጂታል መታወቂያው ዘርፍም በሀገሪቱ በይፋ ከተጀመረበት ጊዜ አንስቶ ለውጦች ታይተዋል ብለዋል።
The National Digital ID Program
የብሔራዊ ዲጂታል መታወቂያ ፕሮግራም በይፋ ካስጀመርንበት ጊዜ ጀምሮ የሕዝብ አገልግሎትን በማሳደግ በዲጂታል ትራንስፎርሜሽን ላይ ተጨባጭ ለውጥ ታይቶበታል።
Public service.
ዓለም በበርካታ ችግሮች ውስጥ ብትገኝም የምስራቅ አፍሪካ ደግሞ በርካታ ችግሮችን እያሳለፈ እንደሚገኝ ያነሱት ጠቅላይ ሚኒስትሩ፣ ሀገሪቱ የአየር ንብረት ለውጥን ለመከላከል የአረንጓዴ ልማት ንቅናቄን ተግባራዊ እያደረገች ነው ብለዋል።
Is over 32.5
ከ32.5 ቢሊዮን በላይ ችግኝ ተክለናል። ይህም በሁለት ምዕራፍ 50 ቢሊዮን ችግኝ ለመትከል ከታቀደው ነው። ኢትዮጵያ የተለያዩ ስምምነቶችን ተፈራርማለች። የፓሪሱ የልማት ስምምነት አጀንዳ 2030 ለዘላቂ ልማትም ይገኝበታል።
For sustainable development.
የዓለም አቀፉ የልማት ማህበር አይዲኤ ኢትዮጵያ ሙሉ አቅሟን እንድትጠቀምና ካቀደችው ግብ እንድትደርስ አስፈላጊውን ሁሉ ድጋፍ እንዲያደርግም ጥሪ አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኬንያ ያመሩበትን የአይዲኤ ጉባኤ አጠናቀው ዛሬ ማምሻውን ወደ ኢትዮጵያ ተመልሰዋል።